ህይወቴ ምንድን ነው የምታደርጊው?
ተረጋጊ፣ ተረጋጋ።
ምንድን ነው የምታደርጊው? አንቺ ለእኔ
ተረጋጊ፣ ተረጋጊ። ቆይ ተረጋጋ አንተ።
አይደለም፣ ምንድን ነው ለእኔ አንቺ እንደዚህ እንደዚህ ታደርጊያለሽ? ለእኔ ትዳሬ
እንድትነጋገሩ ነው።
ትዳሬን አንቺ ሌላ ቦታ ሆነሽ ማስረጃ አለኝ እኮ።
እንዴ ከዚህ
ማስረጃ አለኝ ያለው አሳየኝ። ከዚህ የበለጠ
ኧረ በእናታችሁ ተረጋግታችሁ ቁጭ በሉ እባካችሁ። እንዴ!
እንዴ ምን ነው የምንረጋጋው?
ምን ሆነሻል? ምን ሆነሻል?
የምንረጋጋው እንዴ?
እ? አንቺ ለእኔ እንደዚህ ነሽ?
ተው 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 ተው፣ እሱ ነው።
እንዴ ምንድን ነው የምነግረው? ምንም እኔ እኮ እሱን በጣም ነው የማፈቅረው። ምንም የምነግረው ነገር የለኝም። እንዴ ምንድን ነው የምነግርለት? ባለቤቴ እኮ ነው፣ እሱ እኮ ነው ባለቤቴ።
አዎ ባለቤትሽ ነው፣ ባለቤትሽ ነው ይገባኛል። ባለቤትሽ ነው ይገባኛል።
የነገረ ነገር አለ እንዴ?
ምንም ነገር ተረጋጊ፣ በቃ ተረጋጊና እስኪ አንዴ ቁጭ በይና እናውራ።
ተረጋጊ፣ ምንድን ነው የሚንቀጠቀጠው?
አይ እንዴ ምንም ያለ ነገር የለም እንዴ?
ምንም ነገር ተረጋጊና ቁጭ በይ እስኪ እናውራ።
ተረጋጊ።
የት እንዴ ነው? ምክንያቱም ድንግል ነኝ ብዬ ነው የነገርኩት ለሱ፣ ውሸቴን ነው። እና ምናልባት ውሸት መሆኑን ሲያውቅ ምናልባት ወደ ፍቺ ምናምን እንሄዳለን ብዬ ፈራው። ምክንያቱም ቤተሰቦቼ ጋር ሽምግልና ተልኮ በወግ ማዕረግ ተጋብተን ይህን ችግራችንን ማንም አያውቅም።
እሷ ነች ለትዳር እንደዚህ ያበቃች። በቃ አላለ ሁሉ ነገር ልገፋፋኝ የቻለችው እሷ ነች።
ግን ካሜራው ጠፍቶ ነው አይደል ያለው? ስለ ግል ህይወት ነው እያወራን ያለ ነው እንዴ?
ያው ግንኙነትን አድርግ በሚለው ጊዜ እምቢ ትለኛለች አንዳንዴ።
Okay፣ ትከለክላለች።
አዎ፣ ትከለክለኝ።
ከእሱ ጋር ምንም አይነት ግንኙነት አድርጌ አላውቅም።
ከባለቤትሽ ጋር?
አዎ በቃ እንዲሁ በትዳር እንዲሁ ስንጨቀጭ በቃ ስለዛ ካነሳብኝ በቃ በጣም ነው የምናደደው፣ በጣም ነው የሚቆጣው።
ብዙ ጊዜ ብዙ ታሪክ አሳልፌያለሁ።
ቆይ ተው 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 እንዴ ተው እንጂ ምን ተው ተረጋጋ እንዴ።
ምንድን ነው የምትሰሪው?
ከዚህ
ተረጋጋ።
ያለው ስለ ግል ህይወት ነው እያወራን ያለ ነው።
አዎ ጠፍቷል። አዎ።
ስለ ስራ ቅድም ብለኝ ካሜራው ጠፍቷል።
አዎ አይ ጠፍቷል። አዎ እንትን እያለ ነው ዝም ብሎ ተቀምጦ ነው።
ካሜራው ከጠፋ ጥሩ እንጂ ይሄን ነገርማ እንዴ ልታለያዩ ነው እንዴ ከባሌ ጋር እንዴ?
አይ እኛ አናለያይሽም። ለምን እናለያይሻለን? ያው ማለት አሁን የጠየቁሽን ነገር እስቲ ንገሪኝ።
እሱም ይሄን ታሪኬን አያውቅም።
Okay ለባለቤትሽ አልነገርሽም? ይሄንን ሁሉ?
አልነገርኩትም። ይሄንን አያውቅም። እኔ ድንግል እንደሆንኩና ልጃገረድ መሆኔን ነው የሚያውቀው እንጂ እንደዚህ አይነት ህይወት እንዳለኝ አያውቅም ባሌ።
ምንም ሆንሽ እንደማታውቂ። መልካም እንግዲህ ያው ማለት ያኛው ጓደኛሽ ትዳር ከያዝሽስ በኋላ ተመልሶ መጥቷል?
አዎ የሆነ ጊዜ እዚህ ነው እንደውም ከተጋባን ከባለቤቴ ጋር አንድ 3 አንድ 5 ወር ከቆየን በኋላ አግኝቼው አውቃለሁ። እንዲህ ደግሞ በቃ እኔ እሱን የምጠላበት ምክንያት የመጀመሪያ ፍቅረኛ በቃ አስቸጋሪ ሰው ነው። ይጠፋል፣ ይመጣል፣ የት እንደሚሄድ አላውቅም። በቃ ምነው ትዳር ጀመርክ እንዴ ስል አይ ትዳርማ የለኝም እኔ አንቺን ነው የምጠብቀው። በቃ አሁን እንዴት አሁን እንደውም አንዳንዴ አስባለሁ እንዴት ከዚህኛው ጋር ተፋትቼ እሱን አግብቼ እኖራለሁ ብዬም አስባለሁ። ከዚህ ጋር መፋታትን ፈልጋለሁ። ምክንያቱም ከእሱ ጋር ምንም አይነት ነገር አድርጌ አላውቅም። በቃ በውጭ ያን ነገር ስለማደርግ እሱ ሳያውቅ ነው ይህንን የሚያደርገውና
ድጋሚ ከእሱ ጋር በሌላ አይነት ግንኙነት መገናኘት ጀምረሽ ነበር?
አዎ።
እ?
አዎ ከ5 ወር በኋላ እንዲህ ደወለልኝ። ያው ስልክ ቁጥሬን ስለማውቅ ይደውልልኛል። በቃ እንገናኛለን በመሀል። ምክንያቱም የልጅነት ፍቅረኛዬ ነው፣ በጣም ነው የሚያፈቅረው። እሱም በቃ ወይ እሱን ፈተሽ የኔ ጋ ኑሪ ያለ ይጨቀጭቀኛል። እሱም ደግሞ አብረን
አወቀ ትዳር እንዳገባሽ አውቋል? ያኛው እያወቀ ነው እሱ የሚያደርገው ከአንቺ ጋር እንደዚህ አይነት ነገር?
እሱ አዎ በቃ ትዳርሽን ነገርኩት። የሆነ ሰዓት በቃ ተናደደብኝ። እንዴት እንዴት አደርጊያለሽ እንዴ አንተ ጠፋህ እኮ ያን ሁሉ ነገር እኮ አንተ እንዴት እንደዚህ ትለኛለህ? አንተ አይደለህ እንዴ እንደውም ይሄ እንደዚህ አይነት ውሳኔ እንደወሰነ የገፋፋኝ እኮ በአንተ ምክንያት ነው ምናምን ብዬ ነገርኩት። ከዛው በኋላ ትዳር እንዳለኝም ነገርኩት። ከዚህ ጋር መፋታት አልቻልኩም። ምክንያቱም ይሄ ፍቅር ይሰጠኛል፣ በቃ ይንከባከበኛል። ያ በቃ just እንዲህ ከግንኙነቱ ብቻ ነው የምናደርገው እንጂ ሌላ ምንም የለንም። በቃ ይሄኛው እንደውም ይሄኛው ባሌ የተሻለ ኑሮ ነው የሚኖረው ከዛኛው ይልቅ። እና ከዚህ ጋር በቃ እኔ ብቀጥል ደስ ይለኛል። ግን ደግሞ ከዚህ ጋር እንዳላድር ያደረገኝ ነገር አንድ ድንግል ነኝ ብዬ መዋሸት ነው። በቃ ውሸት የያዘኝ እና ግን ጥሩ ነው ባለቤቴ፣ ጥሩ ሰው ነው።
ስለዚህ ስለዚህ አሁን ከዛኛውም ሰው ጋር ስለሆንሽ እሱንም ደግሞ ድንግል ነኝ ብለሽ ስለዋሸሽው በዚህ በዚህ ምክንያት አሁንም ድረስ ይህ ሰው እንደ አንድ ባለትዳር እንደ አንድ ባለትዳርም እንደ ሰውም ገባሽ ማግኘት ያለበት ፍቅር አለ፣ ማግኘት ያለበት ብዙ ነገሮች አሉ። ያንን ነገር እያገኘ አይደለ? ስለዚህ በዚህ በዚህ ምክንያት ይህ ሰው አንቺን ሊፈታሽም አልቻለም። እንዳይፈታሽ በሆነ ነገር ትይዣዋለሽ። ድጋሚ ደግሞ ከአንቺ ጋር እንዳይሆን እንደዚህ አይነት ነገር ትፈጥሪያለሽ። አሁን እስቲ ምንድን ነው ማለት ምን አይነት መፍትሄ ነው ያለው ብለሽ ታስቢያለሽ?
እኔ ከዚህኛው ባሌ ጋር ብኖር ይሻለኛል። በቃ ያኛውን መተው እፈልጋለሁ። የድሮ ፍቅረኛዬ በቃ ከአሁን በኋላ አንተም
እኮ ታዲያ ለምን አብረሽው ያለሽን ነገር ጠይቀሽ ያለሽን ነገር አድርገሽለት ለምን አብራችሁ አትኖሩም?
እኔ በቃ ይሄን አልፈታ፣ ይሄ ጥሩ ሰው ነው እንዴት ብዬ ልፍታው? በቃ ያ ፍቅረኛዬን ደግሞ በጣም ነው የማፈቅረው። ብቻ በሁለት ጥያቄ ውስጥ እንኳን አንዳንዴ በቃ ማማክረው ሰው እፈልጋለሁ። በቃ እንደውም ዛሬ ነው ይሄንንም የተነፈስኩልህ። እንደውም በዚህ ሀሳብ ብትረዳኝ ደስ ይለኛል። ቢያንስ አንተ እንደ ሰብአዊነት ማለት በቃ ይሄን ነገር ጃጅ ብታደርግልኝ። በቃ እኔ በሁለት ሀሳብ ተያዝኩ። ይሄ እንዳልተው በቃ የሚሰጠኝ ፍቅር በጣም ነው የሚያፈቅረኝ። ይሄ ደግሞ በቃ just ያም ፍቅረኛ ያፈቅረኛል፣ ግን በቃ ግንኙነት ብቻ ነው የምናደርገው፣ ሌላ ምንም እንትን የለንም።
ከልብሽ የምታፈቅሪው ግን እሱን ነው።
ያ።
መልካም እንግዲህ እስቲ ያው ዛሬ ከ2 ቀን በኋላ እዚህ ቢሮ እፈልግሻለሁኝ፣ በዚህን ሰዓት እፈልግሻለሁኝ እና እባክሽን በቃ በደንብ እናወራለን። ሌላም እንግዳ ሊኖር ይችላል በዚህ ጉዳይ ላይ የሚያወራን ሰው። ስለዚህ በዛን ቀን እባክሽን ትመጭልኛለሽ ማለት ነው። በቃ በደንብ ያለውን ነገር እንትን ብለን እናወራለን። እሺ እሺ። በቃ ስለ ሁሉም ነገር እንግዲህ ስለነገርሽኝ አመሰግናለሁኝ። በጣም thank you። እንገናኛለን።
እኔም አመሰግናለሁ። ይህን ችግሬን ለማን ልተንፍሰው እና መፍትሄ ይፈልግልኝ፣ አንተም የችግሬን ተካፍለ መፍትሄ እፈልግልሻለሁ ስላልከኝ በጣም አመሰግናለሁ። እኔም
ችግር የለውም። ያው እንደነገርኩሽ የስራውንም ጉዳይ እንትን እንላለን። ያው በስልክ ደውዬ እንደነገርኩሽ የእኛም ድርጅት ኦዲት ይፈልጋል። ስለ ኦዲት እና አንዳንድ ነገሮችን አንቺንም እንትን እንልሻለን፣ እናውራሻለን እና በዚህም ጉዳይ እስቲ ጥሩ ነገር የሚያውቅ ሰው ስላለ የዛን ቀን እናወራለን። መልካም ጊዜ ይሆንልሽ። እሺ፣ አመሰግናለሁ። እጠብቅሻለሁ። እሺ። ሁለቱም ባሉበት ተነጋግረው እንዲፈቱ ችግራቸውን ፊት ለፊት እሷ ፊት ለፊት ያው ቪዲዮም በድብቅ ቀርጸናታል። Actually ቪዲዮ አለ፣ እሷ ያወራችው የባለፈው ቪዲዮ አለ። እንደነገርኳችሁ እሱ ነው ቀድሞ የደረሰው። I think እሷም እንዳትደርስብን እስቲ ቶሎ ያለውን ነገር መጀመሪያ ላይ ባልነግረው ይሻላል። ፊት ለፊት ያለውን ነገር ሁሉንም ነገር ሙሉ ነግረዋለሁኝ፣ አሳየዋለሁ። እንግዲህ የሚፈጠረውን ነገር አብረን እናያለን ማለት ነው። ቤተሰቦች I think ደርሷል፣ እያንኳኳ ነውና ልቀበለው። ሰላም ወንድሜ፣ እንዴት ነህ? ሰላም ነው? እንዴት ነህ? አለን፣ እግዚአብሔር ይመስገን። ሰላም ነው አለን። እንግዲህ ያው ከስራ ላይ ነው እንግዲህ ዛሬ በአስቸኳይ ፈልጋለሁኝ ብዬ ያመጣሁና እንግዲህ ያው እንዴት ነው ለውጥ የለም ትዳር ላይ እንዴት ነው እስካሁን?
ትዳር ላይ ለውጥ ምንም የለም።
እንደነበረው ነው። አሁንም ምንም እንትን ነው እያለች ነው።
ምንም እምቢ እንዳለችኝ ነው። ያው በቃ ምንም ውሳኔ ሊያገኙ አልቻልኩም እስካሁን።
መልካም እንግዲህ እስቲ ዛሬ እንግዲህ ትክክል ይሁን አይሁን ባላውቅም አንድ መፍትሄ ይኖራል። ዛሬ ያለውን ነገር ሙሉ ምክንያቷን ለምን እንደሆነ እስቲ ትነግረናለች። እኛም አንዳንድ የያዝነው ነገር አለ፣ እኛ ጋር ያለ አንዳንድ መረጃም አለ እና እሱን ያው ፊት ለፊቷ ሆና እሷ ባለችበት የምናሳይ ይሆናል። እንግዲህ ያለውን ነገር እሷ ባለችበት ያው ትንሽ ደስ አዎ ትመጣለች።
ትመጣለች።
እመጣለሁ ነይ ብያታለሁ። Actually አንተም እንዳለህ አታውቅም። ፊት ለፊት መነጋገር ያለባችሁ ጉዳዮች ስላለ አንደኛ እኔ ፍራቼን የትዳር እንዳይፈርስ በአግባቡ ያለውን ነገር ለአንተም አደራ ማለት የምፈልገው ያለውን ነገር tolerate አድርገህ ይገባኛል። እንደ ወንድ ልጅ ብዙ ነገሮች ድንበር መታለፍ የሌለበት ብዙ ነገሮች ይታለፋሉ በህይወት ላይ ማንም ሰው እንዲደረግበት የማይፈልጉ ነገሮች ተደርገው ሊሆን ይችላል። ስለዚህ አንተም እባክህን ሌላ ነገር እንትን ሳይሆን ያለውን ነገር እንደ ወንድ ልጅ ሁሉንም ነገር ተረጋግተህ እንድታወራ እፈልጋለሁኝ አደራ። እሷም እንግዲህ እየመጣሁ ነው ብላኛለች። Okay፣ እየደወለች ነው፣ እንደውም ደርሳለች ይመስለኛል። ሰው ልቀበላትና እስኪ ያለውን ነገር በግልጽ ፊት ለፊት። አይዞህ በቃ አትረበሽ፣ ምንም ችግር የለውም። አይዞህ። እንኳን ደህና መጣሽ። ሰላም ነው?
እንዴት ነህ? ሰላም ነው?
አለሁልሽ። እንኳን ደህና መጣሽ።
ሰላም ነው?
እባክሽ እንግዲህ ያው አንቺንም ያው ተቀጣጥረን ነበር ለዛሬ። አለሁልሽ። ሰላም ነው?
እንዴ ምንድን ነው? ምን የነገረህ የነገረህ ነገር አለ እንዴ?
ምን
እንዴ ምን እየተካሄደ ነው? ባለቤቴ እኮ ነው፣ እሱ እኮ ነው ባለቤቴ።
አዎ ባለቤትሽ ነው። ባለቤትሽ ነው ይገባኛል።
ተረጋጊ፣ ተረጋጊ።
ባለቤትሽ ነው ይገባኛል።
የነገረህ ነገር አለ እንዴ?
ምንም ነገር ተረጋጊ፣ በቃ ተረጋጊና እስኪ አንዴ ቁጭ በይና እናውራ።
ምንድን ነው? ተረጋጊ ምንድን ነው የሚንቀጠቀጠው?
አይ እንዴ ምንም ያለ ነገር የለም እንዴ?
ምንም ነገር ተረጋጊና ቁጭ በይ እስኪ እናውራ።
ተረጋጊ።
የት እንዴ ነው
እናውራ እስኪ እናውራ እስኪ ቁጭ በይ እስኪ።
ተነጋገር፣ ቁጭ ብለን እንደ ትልቅ ሰው እንነጋገር። ቁጭ በይ አትንቀስ። ምን ያንቀጠቅጥሻል ሰውነትሽ? እ? ምን ነው? ምን ሆነሽ ነው?
አይ ምንም አልሆንኩም። ምን ሆነሽ ነው ትለኛለህ እንዴ?
ምን ነው?
እንዴ
ተረጋጊ። በቃ እንግዳ ነው ያልኩሽ እሱ ነው። ምን መሰለሽ፣ ያው በባለፈው እሱንም አውርቼዋለሁኝ ያለውን ነገር።
እንዴ እንዴ ጭራሽ
ሌላ ነገር አይደለም። ቆይ ተረጋጊ፣ ተረጋጊ። ምን ሆነሽ ነው እንዴ? ሰውነትሽ ሁላ እየተንቀጠቀጠ እኮ ነው። ምን ሆነሽ ነው?
አይ ምንም አልሆንኩም።
ምንድን ነው አንቺ ሰራሽው ስራ አለ ይገባኛል። ያደረግሽው ነገር ሁሉ አለ። አዎ ተረጋግታችሁ ያው ባለፈውም ያው እንደነገርኩሽ ሌላ ሰው ይመጣል ነው ያልኩሽ እና እስቲ በባለፈው ያለውን ነገር ያው ስለ ትዳርሽ አውርተሽኛል። የተወሰነ ነገር አውርተን ነበር ከእሷም ጋር ያው እንደነገርኩ አውራታለሁ ብያለሁ ነበር። ተነጋግረን
እሱ ጋርም አውርታችኋል?
አዎ ተገናኝተን ያለውን ነገር ትንሽ አውርተን ነበር እና እስቲ ለእኔ ነገርሽኝ ነገር በሙሉ ምንም ሳትደብቂ ሳትቀንሺ እሱ ነው አውሪው።
እንዴ ምንድን ነው የምነግረው? ምንም እኔ እኮ እሱን በጣም ነው የማፈቅረው። ምንም የምነግረው ነገር የለኝም። እንዴ ምንድን ነው የምነግርለት?
ተረጋጊ ተረጋጊ። ለምንድን ነው የምትርበተበጪው?
አሁን ቀስ ተረጋግተሽ እስኪ በትዕግስት
ምንድን ነው? ተረጋጊ። ሁሉንም ነገር ንገሪ።
በትዕግስት እናውራ።
እኔ በሌላ ነገር ሌላ ነገር ከምነግረው በሌላ መንገድ ከሚያይ
እንዴ እኔ እኮ ምንም ያደረኩት ነገር የለም። አንተ ትወደኛለህ አይደል እንዴ? እንደማፈቅርህ ታውቃለህ አይደል? እኔ እኮ በጣም ነው የማፈቅርህ።
አውቃለሁ አውቃለሁ። በቃ
እንዴ
ንገሪው ለምን ይህ ሁሉ ነገር እንደተፈጠረ ምክንያትሽን በስነ ስርዓት ንገሪው።
ኧረ እኔ ምንም የምነግረው ነገር የለኝም። ምንም የምነግረው ነገር የለኝም። እንዴ እነሱ ነን ፍቅራችንን የምናውቀው። አንተ ምን ትዳራችንን ልበጠብጥ ነው እንዴ የመጣኸው?
እኔ ትዳራችሁን አልበጠብጥም። ገባሽ?
እንዴ
እኔ ትዳር ማንም ሰው ትዳር መበጥበጥም አላማም የለኝም። ከቻልኩ የሰው ትዳር ለማስተካከል እሞክራለሁ። ካልቻልኩ ግን እንዳንቺ አይነት ነቀዝ የሆኑ የሰውን ሕይወት የሚያበላሹትን ለሕግም ማሳልፌ መስጠት ካለብኝ እሰጣለሁ። ገባሽ? የሰው ሕይወት ላይ መቀለድ ማንም መብት የለውም።
እንዴ
እሺ እንጂ ከእናንተ ትዳር በላይ ሆኜ አይደለም። እኔ ግን ብዙ የተጎዳው ነገር ስላለ እሱ አንቺም ታውቂዋለሽ ምን እንዳደረግሽ። ስለዚህ
ኧረ ምንም ያደረኩት ነገር የለም። ባሌ እንዳታምነው፣ ምንም ያደረኩት ነገር የለም።
ተይ ተይ ተይ
ይኸውልህ አሁን ትነግሪዋለሽ ወይስ የተፈጠረው ነገር
ተይ፣
ምንም የምነግረው ነገር የለኝም።
ነግሮኛል። ለምንድን ነው ከእሱ ጋር አሁን ከእሱ ጋር ለምንድን ነው ግንኙነት ማድረግ የማትፈልጊው
እንዴ ምን ነገር ምን የተካሄደ ነው?
እኮ? ለምንድን ነው ነግሮኛል ሁሉንም ነገር። አሁን በግልጽ የምንነጋገር ከሆነ እንነጋገር፣ አይ የምትይ ከሆነ እኔ ማስረጃ አለኝ። ገባሽ? ዝም ብሎ አይደለም የማወራው። ሁሉንም ነገር መሄድ ባለብኝ መንገድ ነው የምሄደው
ኧረ ምንም አይነት ማስረጃ የለም። አንተ እንዴ ምንም አይነት ማስረጃ የለም። ምን ይላል?
እኮ። ይኸውልሽ ትነግሪዋለሽ። ባለፈው ለእኔ ነገርሽኝ ነገር በሙሉ ትነግሪዋለሽ ወይስ ሌላ ነገር ነው የምትፈልጊው?
አይ ምንም ነገር አልነግረውም። ምንም ነገር ደግሞ አላደረኩም። ምንም ያወራሁት ነገር የለም።
ምንም ያወራሽው ነገር የለም።
ንገሪኝ፣ ግልጽ ሁኚልኝ፣ ግልጽ ሁኚልኝ፣ ንገሪኝ።
ምንም ያወራሽው ነገር የለም።
ኧረ እኔ ግልጽ ነኝ። አዎ ምንም ያወራሁት ነገር የለም።
ምንም ያወራሽው ነገር የለም። ለመጨረሻ ጊዜ ነው የምጠይቅሽ። ምንም ያወራሽው ነገር የለም።
አዎ ኧረ ምንም ያወራሁት ነገር የለም።
እባክህን አቀብለኝ፣ እባክህን ስጠኝ።
እንዴ
እያየህ ነው። ምንድን ነው? ይኸው እዚህ መጣ ያወራችውን ነገር በሙሉ ከፈለክ ከዚህ ውጪ
ኧረ ተው፣ ኧረ ምንም እንዳታምነው። የምር ይሄ በ AI የተቀነባበረ ነገር ነው። ምንም እንዳታምነው።
ይኸው መረጃው እኮ አለ።
እንዴ በ AI ነው እንጂ አሁን እኮ ቴክኖሎጂ
ተይ
ሙሉውን ይኸውልሽ
በረቀቀ ሰዓት።
ተይው እስኪ።
ይሄ ትንሽ ነው አይደል ያሰማል። ይሄ ሙሉውን ገና እልክላታለሁ ከፈለግሽ። እሺ እሺ፣ ሙሉውን እልክለታለሁ። ሌላ ነገር ታወሪያለሽ? እ? ምን ይዘጋሻል? አውሪ እንጂ።
ኧረ ምንም
እ? አይተዋል አይደል?
አይቼዋለሁ።
ከሌላ ፍቅረኛዋ ከድሮ ፍቅረኛዋ ጋር እየተገናኘች ብዙ ነገር እያደረገች አንተን ግን ድንግል ነኝ ብለህ ትዋሻለህ።
ህይወት አልባ ታደርገኛለሽ። ምን አረኩሽ?
እ?
ምን አረኩሽ? አንቺ ለእኔ እንደዚህ ነሽ? እኔ ለአንቺ ያለኝ ፍቅር እንደዚህ ነው? እስኪ ግልጽ ግልጽ ሁኚልኝ።
ዛሬ እንኳን እስኪ ተናገሪው።
ግልጽ ሁኚልኝ።
ምንም አላወራሁም ትያለሽ። ሙሉ መረጃ አለ።
እያየሁት ነው። መረጃ አለኝ።
ካሜራ ያጠፋሁት መስሎሽ ነው አይደለ? ግን ካሜራ እንደዚህ አጥፍቼ እንትን የምለው እኔ ይኸውልሽ በመረጃ ነው የማወራው ብዬ እነግርሻለሁ። ከመጀመሪያም ጀምሮ ያለውን ነገር በአግባቡ ተነጋግረሽ ችግርሽን እንድፈች ነው።
ህይወቴ ምንድን ነው የምታረጊው?
ተረጋጋ፣ ተረጋጋ።
ምንድን ነው የምታረጊው?
ቆይ፣ ተው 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 ተው፣ እንዴ ተው እንጂ ምን ተው ተረጋጋ።
ምንድን ነው የምታረጊው?
እንዴ ተረጋጋ።
ከዚህ
What? አንቺ ለእኔ እንደዚህ ነሽ? አመሰግናለሁ። Thank you። አንቺ ለእኔ
እ? ተረጋጊ፣ ተረጋጊ። ቆይ ተረጋጋ አንተ።
አይደለም ምንድን ነው ለእኔ አንቺ እንደዚህ እንደዚህ ታደርጊያለሽ? ለእኔ ትዳሬ
ኧረ አንተ ጭራሽ
እንድትነጋገሩ ነው።
ኧረ ምንም አንነጋገርም።
ትዳሬን አንቺ ሌላ ቦታ ሆነሽ ማስረጃ አለኝ እኮ።
እንዴ ከዚህ
ማስረጃ አለኝ ያለው አሳየኝ።
ኧረ ትዳሬን እኮ ነው የበጠበጡት።
ከዚህ የበለጠ
እንዴ
ኧረ በእናታችሁ ተረጋግታችሁ ቁጭ በሉ እባካችሁ። እንዴ
እንዴ ምን ነው የምንረጋጋው?
ምን ሆነሻል? ምን ሆነሻል?
የምንረጋጋው እንዴ
እ? አንቺ ለእኔ እንደዚህ ነሽ?
ተው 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 ተው፣ ተረጋጋ። በቃ ተረጋጋ፣ ተረጋጋ፣ ተረጋጋ እባክህን በቃ ተረጋጋ።
የምንረጋጋ ነገር የለም። አንተ ትዳሬን በጥብጠህ ነው።
አንቺ ዝም በይ በቃ ዝም በይ፣ ምንም አታወሪ፣ ዝም በይ።
አይ ዝም አልልም እንዴ።
አለለም ትያለሽ እንዴ ደግሞ እንትን እንደሰራች ዝም በይ እባክህን በቃ ተረጋጋና እባክህን ያለው
መረጋጋት አልችልም። በቃ
እባክህን
ህይወቴን አበላሽታኛለች። በቃ
እንዴ ትዳሬን
ተረጋጋ፣ ተረጋጋ እባክህን።
ብዙ አሰብልሽ ነበረ። ሌላ ነገር ውስጥ እየገባሽብኝ ነው። ችግር የለም።
እባክሽን በቃ ውጪ፣ እስቲ በቃ አንቺ ውጪ፣ ውጪ በቃ እኔ እላለሁ። ውጪ በቃ እባክህን ቁጭ በል በቃ እባክህን
ችግር የለም። ወይኔ ወይኔ፣
ተረጋጋ፣ ቁጭ በል ተረጋጋ እንጂ
እኔ እንደዚህ አልጠበኳትም፣ እንደዚህ አልጠበኳትም።
ተረጋጋ። እኔ እኮ
በቃ ተው፣ እንደዚህ አልጠበኳትም፣ እንደዚህ አልጠበኳትም።
እንዴ ማወቅ ስላለብን ይህንን ነገር
ማወቅ thank you፣ አመሰግናለሁ።
እንዴ አይደለም እሱ እኮ ያለ አብራችሁ እንድትሆን እኮ ነው ይህንን ነገር እ?
ምንም አልፈልግም። በቃ
ቆይ እንጂ ተረጋጋ፣
ምንድን ነው መረጋጋ? መረጋጋ ምንድን ነው? ከዚህ የበለጠ ምን አለ?
እንዴ ተረጋጋ። ተረጋጋ፣ ተረጋጋ።
ምንድን ነው የምንረጋጋው? ከዚህ የበለጠ ምንም ምን ነው?
እባክህን ተረጋጋ። በቃ please። ምን ሆነህ ነው? እሄዳለሁ ትለኛለህ እንዴ? እኔ እኮ
በቃ ልውጣ፣ ልውጣ። በቃ Thank you።
በዚህ ስሜት ደግሞ እ?
በጣም ነው የማመሰግነው። Thank you። በቃ
እንዴ እኮ ያለው ነገር ችግር እንድፈቱ ነው እኮ።
በቃ እፈታለሁ። ችግር የለም። Thank you።
ስልክም እየተደወለልህ እኮ ነው። ቆይ ተረጋጋና ያለው ነገር እባክህን ተረጋጋ።
Thank you, thank you።
እባክህን እሱንም ተወውና እባክህን እኛን አናግረን እባክህን።
በቃ ተይው።
እ?
መጣሁ እኔ መጣሁ። እሺ thank you።
እባክህን ቁጭ በልና አናግረን እኛን። እ?
ተወኝ። ምን መቀመጥ ያስፈልጋል አሁን እዚህ ጋር? እሺ ምንድን ነው መቀመጥ ያስፈልጋል?
እ? ቁጭ በልና ያለውን ነገር በአግባቡ
ምንድን ነው የሚያስፈልገው መቀመጥ? እሺ ከዚህ የበለጠ ምን አለ? እስኪ ንገረኝ እስኪ።
እኮ ይኸውልህ ያለውን ነገር በቃ ያለውን ነገር ይቅርታ አድርግላትና እኔ ማወቅ ስላለብህ ነው ግዴታ።
ንገረኝ እሺ፣ እስኪ።
በቃ ህይወት ደግሞ ይፈጠራል፣ እንደዚህ ሰው ያጠፋል። በቃ በጥፋቷ የምታምን ከሆነ ይህን ሁሉ ነገር የምታስተካክል ከሆነ ይቅርታ አድርግላትና እባክህን በቃ ያለውን ነገር አስተካክል።
እኔ ከአቅሜ በላይ ሆነ፣ ከአቅሜ በላይ ሆነ ነው፣ ከአቅሜ በላይ ነው። What? ውይ።
እባክህን በቃ please፣ እባክህን ያለውን ነገር በቃ please፣ እባክህን ያለውን ነገር እናስተካክልና ታርቃችሁ ወይ አብራችሁ ሁኑ። እባክህን እኔ ይህንን ነገር ያደረኩት እንድትለያዩ ሳይሆን በቃ ማወቅ ስላለብህ ነው። በቃ ይህ ነገር ማወቅ አለብህ ግዴታ። ምክንያቱም ይሄ ተሸፋፍኖ የሚያልፍ ጉዳይ አይደለም። ለዛ ነው እንደ ሚዲያ ይህንን ነገር ፕሮጀክት አድርገን እኛ ስንይዝ የእናንተን ትዳር ለማፍረስ ብቻ ሳይሆን የእናንተ ትዳር ተስተካክሎ ማየት እንፈልጋለን። ገባህ? ስለዚህ እባክህን ይህንን ነገር አንተ ተረጋጋና እንደ ወንድ ተረጋጋና
እስኪ አስቤበት ልምጣሽ።
እ?
አስቤበት ልምጣሽ።
በቃ እባክህን ተረጋጋ፣ በቻልከው አቅም ተረጋጋ።
ከቻልክ ደውል።
እ? እባክህን አይዞህ ተረጋጋ። እሺ አይዞህ በቃ እባክህን ተረጋጋ እባክህን ወንድሜ።
አመሰግናለሁ።
እሺ።
እንግዲህ ቤተሰቦች ያው እንዳያችሁት ትንሽ ከበድ ያለ ነገር ነው የተፈጠረው። ያው በቃ ማለት ይህን ነገር እኔ ሁለቱን ይለያያሉ ብዬ ሳይሆን በቃ ማወቅ አለበት። እንደዚህ አይነት ነገሮች ትዳር ላይ ከተፈጠሩ ግዴታ ይህ ነገር የተደረገበት ሰው ማወቅ አለበት ግዴታ። ምክንያቱም ይህ ነገር ተሸፋፍኖ የሚታለፍ ጉዳይ ሳይሆን አምኖና ተቀብሎ መቀጠል የሚገባው ጉዳይ ነው እንጂ እኛ እንደ ሚዲያም ይህንን ነገር መደበቅ እና እንትን ማለት ይቻል ነበር፣ ግን ይህን ነገር ግዴታ ማወቅ አለበት ብለን ስለምናስብ ነው። ለሌሎችም መማሪያ ይሆናል ብለን ስለምናስብ ነው። ይህ ነገር ቤተሰቦች እንግዲህ ጥሩ ነገር ይመጣል ብዬ አስባለሁ። እንግዲህ በቀጣይ እስቲ ስላስብበት ብሏል። ጥሩ መልካም ነገር የሆነ ነገር ሊመጣ ይችላል ብዬ በእርግጠኝነት አምናለሁኝ። በጣም መልካም ሰው ነው፣ ጥሩ ሰው ነው። እሱ ብዙ ነገር ሆኖላታል እና እንግዲህ እንደ ፈጣሪ ፈቃድ መልካም ነገር ይመጣል ብዬ ተስፋ አደርጋለሁ። ቤተሰቦች እስቲ ያለውን ነገር በቀጣይ ወደ እናንተ ማስተላለፍ ይሆናል። እስከዛው ድረስ ለዚህ ቤት ደግሞ አዲስ የሆናችሁ ሰዎች subscribe ያደረጋችሁ ቤተሰብ ሁኑ። እንደገና ቪዲዮአችን ብዙ ቦታ እየታየ ስላልሆነ share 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 አድርጉ ቤተሰቦች፣ share ይደረግ፣ ለወዳጅ ለዘመድ share ይደረግ። እናመሰግናለን ቤተሰቦቼ፣ መልካም ጊዜ ይሆንላችሁ።